ሰላም ጤና ይስጥልኝ ውድ የዶክተር ሚሊየን Health Tip ተከታታዮች፣ እንዴት ናችሁ? በዛሬው ዝግጅቴ ደግሞ ለምንድን ነው ጠዋት ስንነሳ ድካም የሚሰማን? ብዙ ሰዎች ጠዋት ስንነሳ ይደክመናል፣ ሰውነታችን እረፍት ያገኘ አይመስለንም፣ እንቅልፍንም አልጨረስንም፣ ነገር ግን በጊዜ ነው የተኛነው ይሉናል። እነዚህን ችግሮች ለመቅረፍ የሚረዱ አራት ነጥቦችን እነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ፣ አብራችሁኝ ቆዩ። የመጀመሪያው ታዲያ alarm ሞልተን ከተኛን alarm ሲጮህ አጥፍተን አለመተኛት ነው። Alarm አጥፍቶ መተኛት ስንነሳ ተጫጭኖን ደክሞን እንድንነሳ ያደርገናል። አንድ ሰው ሲተኛ sleep cycle የሚባል አለ። ይህ sleep cycle ለምሳሌ አንድ sleep cycle 90 ደቂቃ ይይዛል። Alarm ሞልተን ወይም ደግሞ alarm ኣችንን አጥፍተን ስንተኛ ብዙ ጊዜ ከ90 ደቂቃ በታች ነው የምንነሳባቸው ጊዜያቶች። ስለዚህ ይህንን sleep cycle እናቋርጠዋለን ማለት ነው። ይህ sleep cycle ተቋረጠ ማለት ታዲያ እንቅልፋችንን ስላልጨረስን ሰውነታችን alarm ኡን አጥፍተን ከተኛንበት ሰዓት አንጻር ስናየው ይበልጥ ድካምና መጫጫን እንዲሰማው ያደርጋል። ሁለተኛው ደግሞ በቂ እንቅልፍ መተኛት ነው። ሰውነታችን በስነ ስርዓት ለመስራት በቂ እንቅልፍ ያስፈልገዋል። ይህ ካላደረግን ድካም ይከሰታል። ብዙ ሰዎች በቂ ያልሆነ ወይም ብዙ እንቅልፍ መተኛት ያዘወትራሉ። ሁልጊዜ በተመሳሳይ ሰዓት መተኛት መነሳት ለሰውነታችን እረፍት ይሰጠዋል። እንዲሁም ደግሞ በቀላሉ እንቅልፍ እንዲወስደን አሊያም ደግሞ እንዳያስቸግረን እንዲሁም በጠዋት እንድንነቃ ያደርገናል። ይህ ችግር በተከታታይ ለሳምንታት በተመሳሳይ ሰዓት በመተኛትና እንዲሁም በመነሳት በመቅረፍ በቂ እንቅልፍ ማግኘት እንድንችል ማድረግ ይኖርብናል። እንዲሁም ደግሞ በቂ እንቅልፍ የምንለው ከእድሜ እድሜ ይለያያል። ህጻናቶች በአብዛኛው ብዙ ሰዓት ይተኛሉ። ነገር ግን ወጣት ወይም ደግሞ ጎልማሶች ሰዎች የሚተኙበት ሰዓት ከ7 ሰዓት እስከ 9 ሰዓት ባለው ጊዜ ውስጥ ቢሆን ይመረጣል። ከዚህ ያነሰ ሰዓት መተኛት እንዲሁም ደግሞ ከዚህ የበለጠ ሰዓት መተኛት ለሰውነታችን መጫጫን እንዲሁም ድካም ድካም ማለት የራሱ የሆነ አስተዋጽኦ አለው። ሶስተኛው በቂ ውሃ መጠጣት ነው። አንድ ሰው ከ6 ሰዓት እስከ 8 ሰዓት ውሃ ሳይጠጣ ከቆየ በሰውነቱ የውሃ እጥረት ወይም ደግሞ dehydration ይከሰታል። ይህ ደግሞ ስንተኛ ውሃ አለመጠጣትን እንዲሁም ከእንቅልፍ እንደተነሳን ውሃ ካልጠጣን ችግሩን ስለሚያባብሰው ጠዋት ስንነሳ ድካምና መጫጫን ይፈጥርብናል ማለት ነው። ይህን ለማስወገድ ታዲያ ማታ ከመተኛታችን በፊት አንድ ብርጭቆ እንዲሁም ጠዋት እንደተነሳን ምግብ ሳንበላ አንድ ብርጭቆ ውሃ መጠጣት ድካምን እንዲሁም መጫጫንን ያስቀራል። እንዲሁም metabolism ያስጀምራል። ስለዚህ ክብደትን ቦርጭንም ለመቀነስ ከፍተኛ አስተዋጽኦ ያደርጋል። ጥቅሙን ከፍ ለማድረግ ደግሞ በተጨማሪ ቀለል ያለ የሰውነት ማሳሳብ እንዲሁም የአካል ብቃት እንቅስቃሴ ማድረግ የሰውነት ድካምን እንዲሁም መጫጫንን ሙሉ ለሙሉ ያስወግድልናል። አራተኛውና የመጨረሻው ደግሞ ከመተኛታችን በፊት ስልካችንን፣ ቴሌቪዥናችንን እንዲሁም ኮምፒውተራችንን አለመጠቀም ነው። ስልካችንን፣ ቴሌቪዥን እንዲሁም ደግሞ ኮምፒውተሮችን ማታ ማታ መጠቀም አንጎላችን ከ screen ኑ በሚወጣው artificial ሰማያዊ ብርሃን እንዲታለል በማድረግ መሽቶ እያለ እንዳልመሸ በማስመሰል በአንጎላችን ውስጥ የሚገኘውን ወይም ደግሞ በነርቮቻችን አማካኝነት የሚመነጨውን ሜላቶኒን የተባለ የሆርሞን አይነት እንዲቀንስ ያደርጋል። ይህ ሆርሞን ታዲያ ቀነሰ ማለት እንቅልፍ ለመተኛት እንዲሁም ደግሞ ቶሎ እንቅልፋችን እንዲመጣ እንዲሁም quality የሆነ እንቅልፍ እንዳንተኛ ያደርጋል። ቴሌቪዥኖቻቸውን፣ ስልካቸውን እንዲሁም ኮምፒውተራቸውን መጠቀም የማይችሉ ሰዎች ደግሞ በተለይ ስልካቸውን በአብዛኛው ለሚጠቀሙ ሰዎች የሚጫኑ የተለያዩ application ኖች አሉ። ለምሳሌ Twilight የተሰኘ application በመጫን ከውስጡ ወይም ደግሞ ከ screen ኑ ላይ የሚወጣውን የሰማያዊ ጨረር በመቀነስ እንዲሁም የተለየ color በማድረግ ለአንጎላችን ወይም ለአእምሮችን በሚስማማ መልኩ ያደርግልናል። ስለዚህ የመረበሽ እድላችንን ይቀንሰዋል ማለት ነው። የዛሬውን ዝግጅቴን ትምህርት እንዳገኛችሁበት ተስፋ አደርጋለሁ። እናንተም የምትጠቀሙበት የተለያዩ መንገዶች እንዳሉ አስባለሁ። ካላችሁ መንገዳችሁን ብታጋሩኝ ደስ ይለኛል። ዝግጅቱን ከወደዳችሁ ታዲያ like፣ share እንዲሁም subscribe ማድረጉን እንዳትረሱ። እንዲሁም የደወል ምልክቷን በመጫን አዳዲስ ቪዲዮችን ስጭንላችሁ ቀጥታ ማግኘት ትችላላችሁ። በሌላ ጊዜ በሌላ ዝግጅት እስክንገናኝ መልካም ጊዜ።